የአዲስ አበባ ከተማ አስተዳደር የብልጽግና ፓርቲ ከፍተኛ አመራሮች ላለፉት ቀናት ያደረጉትን ስልጠና አጠናቀዋል። በማጠቃለያ መርሃ ግብሩ አመራሮቹ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርገዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አመራሮቹ የወሰዱት ስልጠና የጋራ መግባባት የተደረሰበትና ለቀጣይ ስራቸው እንደ ግብዓት ሆኖ በማገልገል አይነተኛ ሚና ይጫወታል ብለዋል።
እንግዲህ ላለፉት 6 ቀናት ዛሬን ጨምሮ ሰባተኛ ቀናችን ነው። በአጠቃላይ በ2012 እንዴት ነው ያለፍነው፣ ምን ሰራን፣ ምን አልሰራን ብለን አዲስ አበባን በአዲስ የተስፋ ብርሃን ልናይ፣ ለሕዝባችንም ይሄንን የተስፋ ብርሃን ፍንጣቂ በእያንዳንዱ ልብ በእያንዳንዱ ቤት መሙላት እንዲችል እኛ ግንባር ቀደም ልንሆን፣ ፊት እየሄድን ልንሰራ፣ ዝቅ ብለን ልናገለግል ቃል የምንገባበት ቀን እንደሆነ ተማምነን አቅደን ጳጉሜ አንድን አንድ ስንል ቺ አንድ ይቅርታ ናት ብለን ተማምነናል።
ምክትል ከንቲባዋ ጳጉሜ 1 በከተማ ደረጃ የይቅርታ ቀን እየተከበረ መሆኑን ገልጸው አመራሮቹ ህብረተሰቡን ለማገልገል በሚጥሩበት ወቅት ለተፈጠረው የአገልግሎት መጓደል ይቅርታ እንዲጠይቁ ጥሪ አቅርበዋል።
ይሄንን ለሕዝባችንም ምሳሌ ልንሆን፣ በእርግጥ ወደ ውስጣችን ካልገባ፣ ካፍ ካላለፈ፣ የተግባርና የምግባር መገለጫዎች ከሌለ እንዲሁ በግጥምም በዘፈንም በተለያየ መንገድ እንደሚገለጠው ሁሉ ይሆንብናልና ዛሬ በአፋችን በተግባራችን ልናደርገው ያቀድነውን ፊት ለፊት እዚህ ቆመን ሁላችንም በአንድ ቃል ይቅርታ እንባባላለን። ስንሰራ የበደልነውን ያጎደልነውን ይቅር በሉን እንላለን።
አመራሮቹ ለገበታ ለሀገር ፕሮጀክት የአንድ ወር ደሞዛቸውን መስጠታቸው ይታወሳል።
አውቀንም ቢሆን ሳናውቅ ልናገለግላችሁ ጎንበስ ቀና ስንል ለበደልናችሁ፣ ቅር ላሰኘናችሁ፣ ላጎደልንባችሁ ዝቅ ብለን ይቅርታ እንጠይቃለን። እርስ በርሳችሁም ይቅር ተባባሉ።